ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ። የዛሬው ቪዲዮ ለጾም የሚሆን ቆንጆ የአትክልት ጥብስ ነው ይዤ የመጣሁት። ቪዲዮን like በማድረግ ትጀምሩታላችሁ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ ውድ ቤተሰቦቼ። ነባር ቤተሰቦቼ ደግሞ like፣ share ስለምታደርጉልኝ እጅግ በጣም አመሰግናለሁ። አሁን ወደ አሰራሩ። በመጀመሪያ እንግዲህ ውሃ አፍልቻለሁኝ ማለት ነው። የፈላሁት ውሃ ላይ ትንሽዬ ጨው አድርጌ ውሃው ሲፈላ የከተፍኩት ያዘጋጀሁት አትክልቶች ነበሩ፣ እሱን ጨምሯለሁ ማለት ነው። የተጠቀምኩት ድንች፣ ካሮት እና ዝኩኒ አድርጌ ያለው ማለት ነው። ቤተሰቦቼ እንግዲህ እናንተ ቤት ውስጥ ያላችሁን ሁሉ አትክልት ማድረግ ትችላላችሁ ማለት ነው። እነዚህን እንግዲህ ትንሽዬ ነው፣ አንድ 4-5 ደቂቃ ነው ገንፈል ያደረኩት ማለት ነው። ከዛ በኋላ አውጥቼው መጥበሻ ላይ እንግዲህ ዘይቴን ጋል አድርጌ፣ ዘይት ብዙ አላበዛውም፣ ትንሽዬ ዘይት ነው ያደረኩት። የተጠቀምኩት እንግዲህ የወይራ ዘይት ነው ማለት ነው ቤተሰቦቼ። እና ሽንኩርቴን እንግዲህ እንደዚህ በረጃጅሙ ከትፌዋለሁኝ ማለት ነው። እና ሽንኩርቱን ዘይት አላበዛሁኝም፣ ትንሽ ነው። እንደዛ አድርጌ ጠብሰዋለሁ ማለት ነው። እንግዲህ ቤተሰቦች ያከታተፉን ሁሉን ነገር አላሳየኋችሁም። ያው ሁላችንም እንግዲህ እንደፈለግነው መክተፍ እንችላለን ማለት ነው። እና ቪዲዮንም ደግሞ ላለማስረዘም ማለት ነው። እና እንደዚህ አድርጌ ጥብስ ካረኩት በኋላ ባሚያ ነበረኝ። ይሄ ባሚያ እንግዲህ የነበረኝ ነው ቤት ውስጥ እንግዲህ fresh ባሚያ ነው። ግን ትንሽዬ ቆየት ብሎ ነበረ ፍሪጅ ውስጥ ጠጣው ነበር። እና የባሚያ ውሃ መጠጣት የምትፈልጉ ካላችሁ ለጤና በጣም ጠቃሚ ነው። በጣም በጣም በተለይ ለሴቶች ማለት ነው። በጣም ለብዙ ነገር ለጤና በጣም ቆንጆ ስለሆነ አሰራሩን እታች አለ፣ ወርዳችሁ ማየት ትችላላችሁ ማለት ነው። እና ባሚያውን እንግዲህ በመጀመሪያ እንደዚህ አድርጌ ከሽንኩርቱ ጋር ጥብስ አደርገዋለሁ ማለት ነው። እንግዲህ ይሄ ምግብ በጾም ሰዓትም ሆነ እንደዚሁም ደግሞ ክብደት ለመቀነስ እንግዲህ በጣም ምርጥ አማራጭ ነው ማለት ነው። እዚህ ጋር የተጠቀምኩትኝ ቅመም ነው ያደረኩበት፣ የሮዝመሪን የተፈጨውንና ጥቁር ቅመምና ከሞን ነው ያደረኩበት ማለት ነው። ቤተሰቦቼ እንደዛ አድርጌ እንግዲህ አንድ ላይ ጥብስ አደርገዋለሁ ማለት ነው። ዘይት ያልበዛበት በጣም በጣም ምርጥ የሆነ ምግብ ነው። በጾም ሰዓት በጣም ምርጥ በቃ ቆንጆ ጥብስ ነው። በዛ ላይ ደግሞ ለጤናችንም ክብደት መቀነስ የምንፈልግ ከሆነ እንደዚህ ሰርተን ብንበላ በጣም ይጠቅመናል ማለት ነው። እና ቪዲዮውን እስከ መጨረሻው እንድትከታተሉ በአክብሮት ጋብዛለሁኝ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ቪዲዮውን like ስታደርጉልኝ በጣም ለብዙ ሰው ስለሚደርስ like ብታደርጉልኝ በጣም ደስ ይለኛል ማለት ነው። ቤተሰቦቼ እንግዲህ እንደዚህ አርጌ ቆንጆ አርጌ ከጠበስኩትኝ በኋላ ቅመም ጨምርበታለሁ ማለት ነው። ጨው አርጌበታለሁኝ። ከዛ አንድ ላይ በደንብ አርጌ አማስለዋለሁ ማለት ነው። እና በጣም ምርጥ ነበረ፣ እንዴት እንደሚጣፍጥ ማለት ነው። እናንተ እንግዲህ ቤት ውስጥ የተረፋችሁ እንደዚህ አትክልቶች ምናምን ሲኖሩ እንደዚህ ጨመርመር አርጋችሁ የፈለጋችሁትን ቤት ውስጥ ባለው ነገር ማለት ነው ብትሰሩት በጣም በጣም ቆንጆ ነው። ዘይት ሳታበዙ እንደዚህ ብትመገቡ ለጤና በጣም ምርጥ ነው ማለት ነው ቤተሰቦቼ። እንግዲህ እንደዚህ እያደረግኩኝ እያገለባበትኩኝ በደንብ አድርጌ አበስለዋለሁ ማለት ነው። ባሚያው እንግዲህ ማገንፈል አንችልም፣ ዝልግልግ ስለሚል ስለማይሆን እንደዚህ ነው የጠበስኩት ማለት ነው። እና የተፈጨ ነጭ ሽንኩርትና ዝንጅብል ነበረ፣ እሱን አንድ ላይ ጠብሰዋለሁ ማለት ነው። እና እንደዚህ አድርጌ እንግዲህ በደንብ አድርጎ ጥብስ ማለት አለበት። መጀመሪያ እሳትም ምንም ስላልነካው እሳት ይፈልጋል ማለት ነው። በደንብ አድርጎ መጠበስ ይፈልጋል ባሚያው ማለት ነው። እንግዲህ እያገለባበትኩኝ በደንብ አድርጌ ጠብሼዋለሁኝ ማለት ነው። እዚህ ጋር እንግዲህ የነበረኝ ማለት ነው የማጂ ነው። ማጂውን በትኩስ ውሃ ትንሽዬ በጥበጥ አድርጌው ነው ማለት ነው ቤተሰቦቼ። እና የአትክልት ማጂ ነው። እና እንደዚህ አድርጌ እንግዲህ ጨምርበትና ትንሽዬ ውሃ ነው። በደንብ አድርጎ ብስል እንዲልልኝ ባሚያው እተወዋለሁ ማለት ነው። ለምን ባሚያው ብቻውን እንደዚህም አይበስልልኝም እና በደንብ አድርጎ እንዲበስልልኝ ማለት ነው። እና ባሚያ እንግዲህ ለጤና በጣም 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 ምርጥ ነው። የጨመርኩባቸው አትክልቶችም ሁሉም ዝኩኒውም ሁሉም ምርጥ ነው ማለት ነው። እንግዲህ ያገነፈልኩትን አትክልት ማለት ነው በዚህ መልኩ አጥልዬው። እንግዲህ እዚህ ሀገር አትክልት በጣም ቶሎ ነው ብስልስል የሚለው ማለት ነው። በተለይ ካሮቱ ምናምን በደንብ ነው ቶሎ ነው የሚበስለው። ብዙ ጊዜ እሳትም ብዙም አይፈልግም ማለት ነው። እና እንደዚህ አድርጌ እንግዲህ ዙኩኒውም ቆንጆ ሆኖ እንትን ብሎልኛል ማለት ነው፣ ገንፈል ብሎልኛል። እና ባሚያው ደግሞ በደንብ በስሏል። እንደዚህ አድርጌ እንግዲህ አገለባብጠዋለሁኝ ማለት ነው። አንድ ላይ አዋህደዋለሁኝ ከታች ያለው ቅመም እንዲደርሰው ማለት ነው። እና በጣም ምርጥ ነው። በእንጀራ ብትበሉት፣ በዳቦ ብትበሉት፣ በፓስታ፣ በመኮረኒ፣ እንደዚሁም ደግሞ ብቻውን ራሱ ለክብደት ከሆነ መቀነስ የምንፈልገው እንደዚህ ብቻውን ስርት አድርገን ብንበላ ለጾም ሰዓትም ሆነ እንደዚህ ክብደት ለመቀነስ በጣም ቆንጆ አማራጭ ነው ማለት ነው። ቤተሰቦቼ፣ ከጎን እንግዲህ ሚጥሚጣ አድርገን በእንጀራ በጣም ልዩ ነው፣ እንዴት እንደሚጣፍጥ። እና አትክልቶችም እንደዚህ ትርፍርፍ ሲሉ ማለት ነው እንደዚህ ሰርተን ብንበላ ቆንጆ አማራጭ ነው ማለት ነው። እንግዲህ እንደዚህ እያረኩኝ ቀስ እያልኩኝ አገለባብጠዋለሁኝ። ከዛ እንግዲህ መጨረሻ ላይ ላወጣው ስል ማለት ነው ቤተሰቦቼ ኮረሪማ አድርጌበታለሁኝ። ከዛ ግልብጥብጥ አደርገዋለሁኝ እንደዚህ። በጣም በጣም ነው የሚጣፍጠው። የጥብሱ ቅጠል፣ የሮዝመሪው እና ደግሞ ኮረሪማው በቃ ልዩ ሽታ ደስ የሚል ቆንጆ ነው ያደረገው ማለት ነው እውነት ለመናገር። እና የአትክልት ወዳጆች ሌላም አትክልቶች እንደዚህ እናንተ የምትፈልጉት ቤት ውስጥ ያለ ነገር ካለ ጭምርምር አድርጋችሁ እንደዚህ ብትሰሩና ብትበሉ በጣም ለጤናችሁ በጣም ቆንጆ ነው ማለት ነው። እና ኮረሪማውን እንግዲህ ቀስ እያልኩኝ እንደዚህ ግልብጥብጥ አደርገዋለሁ ማለት ነው። እና ምንም ትንሽ ሰዓት ነው ገንፈል ያደረኩት፣ ግን በደንብ አድርጎ በስሏል ማለት ነው። ካሮቱም አትክልቱም ማለት ነው። እና ቤተሰቦች እንግዲህ በዚህ መልኩ ደርሶልኛል። አሁን እንግዲህ የማቀርበው ሳህን ላይ ገለብጠዋለሁኝ ማለት ነው። በጣም ጣፋጭና በጣም ልዩ ነበረ። እንግዲህ በዳቦ ብትፈልጉ እንዳልኳችሁ በእንጀራም እንዲሁም ደግሞ እንደዚሁም ከፈለጋችሁ ብትበሉት በጣም ተወዳጅ ጣፋጭ ምግብ ነው። ልጆችም ደግሞ መብላት ይችላሉ፣ ምንም አይነት የሚያቃጥል ነገር ስለሌለው ማለት ነው። እና ቤተሰቦቼ እንግዲህ ለዚህ ቻናል አዲስ ከሆናችሁ በድጋሜ subscribe ማድረግ እንዳትረሱ፣ የደውል ምልክቷን ከተጫናችሁ ሁልጊዜ የምለቀው ቪዲዮ ወደ እናንተ ይደርሳል ማለት ነው። እንዲሁም ደግሞ ነባር ቤተሰቦቼ like፣ share ስለምታደርጉልኝ እጅግ በጣም አድርጌ ነው ማመሰግነው። እንግዲህ የዛሬው ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like እንዳትረሱ። በድጋሜ እስከዚህ ሰዓት ስለተከታተላችሁኝ እጅግ በጣም አድርጌ ነው ማመሰግነው። በቀጣይ በሌላ በቆንጆ በአዲስ ቪዲዮ እንገናኛለን። ስለተከታተላችሁኝ አመሰግናለሁ። Bye bye።